ቅድመ አያቴ ቱርካዊ ሲሆኑ ከረጅም ጊዜ በፊት ነው ኑሯቸውን በህንድ ደቡባዊቷ ኬራላ ለማድረግ የመጡት። እናቴ እኔን እርጉዝ ሆና የማህፀን ኢንፌክሽን አጋጥሟት ነበረ። ሐኪሞች ሁሉ በሆዷ ውስጥ ያለው ልጅ ይሞታል ብለው ነበር። ይሁን እንጂ እናቴ ሀሳባቸውን ሳትቀበል ወደ አላህ እንዲህ ብላ ጸለየች። አላህ ሆይ፣ ሕይወት ያንተ ነው፣ ሕይወትን የምትሰጥ አንተ ነህ። ስለዚህ ይህን ልጅ በሕይወት እንዲኖር ካደረክልኝ ሲወለድ እድሜውን ሙሉ አንተን እንዲያገለግል መልሼ ላንተ ሰጠዋለሁ። ያ ነበር ለተደረገላት ውለታ ምላሿ። በሚደንቅ ሁኔታም ሰዎች ሁሉ በማህፀን ሳለሁ እንደሞትኩ ቢያስቡም በሕይወት ተወለድኩ። የእስላም ኢማም ሆኜ እያገለገልኩ ሳለም አንድ ቀን ኢየሱስ ክርስቶስ አምላክ አይደለም እያልኩ ሳስተምር፣ ምክንያቱም በጊዜው ለእኔ አምላክ አላህ ነው የሚል ነበረና መረዳቴ፣ አላህ ሚስት አላገባም ልጅም አልወለደም ብዬ አምን ነበር። እንዲሁም ኢየሱስ እግዚአብሔር አይደለም ብዬ እሰብክ ነበር። ከዚያም አንድ ቀን ከተሰበሰቡት ሰዎች መሃል ምናልባት እስላም መሰለኝ አንድ ሰው ኢየሱስ ማን ነው ብሎ ጥያቄ ጠየቀኝ። ትዝ ይለኛል ኢየሱስ እግዚአብሔር አይደለም ብዬ እየሰበኩ ነበር። ጥያቄው እሱ ኢየሱስ ማን ነው የሚል ነው። እሱ ማን እንደሆነ ለማወቅ ሙሉን ቁርአን እንደገና አነበብኩ። በቁርአን ምዕራፍ 114 ቁጥር 6666 ላይ ሳነብ የነቢዩ መሐመድ ስም አራት ቦታዎች ላይ ብቻ ነው የተጠቀሰው። ነገር ግን ኢየሱስ 25 ቦታዎች ላይ ተጠቅሷል። እዚያ ጋር ትንሽ ግራ ተጋባሁ። ቁርአን ከመሐመድ ይልቅ ለኢየሱስ ብዙ ቦታ የሰጠው ለምንድን ነው? ሁለተኛ ደግሞ በቁርአን ላይ የማንንም ሴት ስም ማግኘት አልቻልኩም። የነቢዩ መሐመድ እናት፣ የሚስቶቹ እና የሴት ልጆቹ ስም እንኳን የለም። ነገር ግን በቁርአን የአንዲት ሴትን ስም ነው ያገኘሁት፣ የኢየሱስ እናት ማርያም። በቃ ሌላ ሴት አላየሁም። ስለ ኢየሱስ ደግሞ በቁርአን ምዕራፍ 3 ከቁጥር 45 እስከ 55 ላይ 10 ነጥቦች ሰፍረዋል። የመጀመሪያው ነጥብ የእግዚአብሔር ቃል የሚለው ነው። ሁለተኛው ደግሞ የእግዚአብሔር መንፈስ የሚለው ሲሆን ሶስተኛው ኢሳ አልመሲህ ወይንም ኢየሱስ ክርስቶስ የሚለው ነው። ስለዚህ ቁርአን ስለ ኢየሱስ የእግዚአብሔር ቃል፣ የእግዚአብሔር መንፈስና ሶስተኛ ደግሞ ኢየሱስ ክርስቶስ ይላል። እንደገና ደግሞ ቁርአን ኢየሱስ ገና በተወለደ በሁለተኛ ቀኑ ማውራት እንደጀመረ ይናገራል። እንዲሁም ቁርአን ኢየሱስ ከጭቃ ነፍስ ያላት ወፍ መፍጠሩን ያወሳል። ጥቂት ጭቃ ወሰደ፣ ከዚያም ወፍ አድርጎ ሰራት፣ ከዚያም እፍ ሲልባት ሕይወት ያላት ሆነች ይላል። ስለዚህ ሕይወት መስጠት ይችላል ማለት ነው ኢየሱስ ብዬ አሰብኩ። በጭቃ የተፈጠረውን ሸክላ እኮ ነው ሕይወት የሰጠው። ደግሞም ቁርአን ኢየሱስ የዓይነ ስውራንን ዓይኖች እንዳበራና እንደ ለምጽና የመሳሰሉ ደዌ ያለባቸውን ሰዎች እንዳዳነ ይናገራል። ከዚህም በላይ ኢየሱስ ሙታንን አስነስቷል፣ ወደ መንግስተ ሰማያትም አድርጓል። አሁንም ሕያው ነው፣ ተመልሶም ደግሞ ይመጣል። ይህን ሁሉ ነገር በቁርአን ውስጥ ስመለከት ቁርአን ስለ መሐመድስ ምን ይናገራል ብዬ ሳስብ፣ ታውቂያለሽ፣ ቁርአን ስለ መሐመድ ሲናገር ነቢዩ መሐመድ የእግዚአብሔር ቃል አይደለም፣ የእግዚአብሔር መንፈስም አይደለም፣ በተወለደ በሁለተኛ ቀኑ በፍጹም አልተናገረም፣ በጭቃም ወፍ ምንም አልሰራም፣ የታመሙ ሰዎችንም አልፈወሰም፣ እንዲሁም የሞቱ ሰዎችን በፍጹም አላስነሳም። እንኳን የሞቱ ሰዎችን ሊያስነሳ ቀርቶ እሱ መሐመድ ራሱ ሞቷል። እንደ እስልምና ሃይማኖት መሐመድ በሕይወት የለም፣ ተመልሶም አይመጣም። ስለዚህ በእነዚህ ሁለት ነቢያት መካከል ሰፊ ልዩነት አለ ማለት ነው። ኢየሱስን አምላክ ነው ብዬ አላስብም ነበር። ኢየሱስ ነቢይ ብቻ ነበር ይመስለኝ የነበረው፣ ከነቢዩ መሐመድ የሚበልጥ ነቢይ። ስለዚህ አንድ ቀን በአረብኛ ኮሌጅ ለ10 ዓመታት ያህል ወደ አስተማረኝ መምህሬ በመሄድ አምላክ አጽናፈ ዓለሙን እንዴት እንደፈጠረ ጠየቅኩት። እሱም አምላክ አጽናፈ ዓለሙን የፈጠረው በቃሉ ነው በማለት መለሰልኝ። በቃሉ አማካይነት። አሁን ጥያቄ ቃል ፍጡር ነው ወይንስ ፈጣሪ የሚለው ሆነ። ግልጽ መሆን አለበት። ጥያቄ የአምላክ ቃል ፈጣሪ ነው ወይንስ ተፈጣሪ? ቁርአን ኢየሱስ የእግዚአብሔር ቃል እንደሆነ ይናገራል። ስለዚህ አስተማሪ የእግዚአብሔር ቃል ፈጣሪ እንደሆነ ከተናገረ ኢየሱስ ፈጣሪ ነው ማለት ነው። ስለሆነም እስላሞች ክርስቲያን መሆን አለባቸው ማለት ነው። መምህሬ ፍጡር ነው ቢል ኖሮ በቃሉ ይጠመር ነበር። ለምን እንደሆነ ታውቂያለሽ? ነገር ሁሉ የተፈጠረው በቃል ነው ብሎኛል። ቃል ፍጡር ነው ብሎኝ ቢሆን ኖሮ አምላክ እንዴት ቃልን ይፈጥራል? ስለዚህ መምህሬ ቃል ፈጣሪ ነው ማለት እንዳልቻለ ሁሉ ፍጡር ነው ማለትም አልቻለም። ለዚህም ነበረ በጣም ተናዶ ከክፍሉ ገፍትሮ እያስወጣኝ ቃል ፈጣሪም ፍጡርም አይደለም፣ ከዚህ ውጣ አለ። እኔም ቃል ፈጣሪም ፍጡርም ካልሆነ ክርስቲያኖች ለዚህ ነዋ ቃል የእግዚአብሔር ልጅ ነው የሚሉት አልኩት። ከዚያም አስተማሪ ቃል የእግዚአብሔር ልጅ ከሆነ የእግዚአብሔርን ሚስት ላይ ይገባል፣ ምክንያቱም ያለ ሚስት ልጅ የለምና አለ። ይህን ጊዜ ከቁርአን አንድ ክፍል አሳየሁት።
በቁርአን ላይ አምላክ ያለ ዓይን ማየት፣ ያለ ምላስ መናገር፣ ያለ ጆሮ መስማት እንደሚችል ይናገራል። ተጽፏል እኮ በቁርአን ላይ። ስለዚህ አምላክ ያለ ሚስት ልጅ ሊኖረው ይችላል ማለት ነው። በጣም ብዙ ከተከራከርም በኋላ በመጨረሻ ምን እንዳደረኩ ታውቂያለሽ? ቁርአኔን ወሰድኩ፣ ደረቴ ውስጥም ከተትኩና አላህ ምን ማድረግ እንዳለብኝ ንገረኝ፣ ምክንያቱም ያንተው ቁርአን ኢየሱስ እስካሁን ድረስ በሕይወት እንዳለና መሐመድ ግን እንደሌለ ይናገራል። አንተው የትኛውን መቀበል እንዳለብኝ ንገረኝ ብዬ ጸለይኩ። ከዚያም በኋላ ቁርአኔን ከፈትኩ። ከአላህ ውጭ ማንንም አልጠየቅኩም። ቁርአን ስከፍት በምዕራፍ 10 ቁጥር 94 ላይ ምን እንደሚል ታውቂያለሽ? በዚህ በሰጠው ቁርአን ላይ የምትጠራጠረው ነገር ካለ ሂድና መጽሐፍ ቅዱስ አንብብ፣ አሊያም መጽሐፍ ቅዱስ የሚያነቡ ሰዎችን ጠይቅ፣ እውነቱ እዚያ ተገልጧልና የሚል አገኘሁ። ስለዚህ እኔን ክርስቲያን ማን እንዳደረገኝ ከሆነ ጥያቄሽ አባቶች አይደሉም፣ እህቶችም አይደሉም፣ ወይም ኤጲስቆጶሳትና ካርዲናሎችም አይደሉም፣ ጳጳስ እንኳን አይደለም። ነገር ግን ቅዱስ ቁርአን ነው ወደ ክርስትና የቀየረኝ። ስለዚህ ከዚህ በኋላ መጽሐፍ ቅዱስ ለማጥናት ወሰንኩ። በህንድ ወደሚገኘው የጽሞና ማዕከል በመሄድም ስልክ ደወልኩ። መጽሐፍ ቅዱሴን እያጠናሁ ሳለም ብዙ ያስገረሙኝ ነጥቦች አገኘሁ። በመጀመሪያው ቀን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ የሚገኘውን ክፍል አየሁ። ያም በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ የሚለውን ነው። ቅዱስ ቁርአኔ ኢየሱስ የእግዚአብሔር ቃል እንደሆነ ይናገራል። መጽሐፍ ቅዱስም ኢየሱስ የእግዚአብሔር ልጅ እንደሆነ ይናገራል። ሁለቱም በጣም ተመሳሳይ ነገር ሆኖ ነው ያገኘሁት። ይህንንም በማወቄ በጣም ተደሰትኩ። ብፈልግ ቁርአን ብፈልግ መጽሐፍ ቅዱስ ሁለቱም አንድ ነገር ነው የሚያወሩት። ታውቂያለሽ፣ አንድ ቀን ክርስቲያን፣ አንድ ቀን እስላም፣ አንድ ቀን ክርስቲያን አይነት ስሜት ውስጥ ነበርኩኝ። እንዲያ እያሰብኩ ሳለም እንደገና አንድ ነገር ተረዳሁ። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በጣም የሚያስደስት ቃል አገኘሁ። ኢየሱስን የተቀበሉ ሁሉ ኢየሱስ የእግዚአብሔር ልጆች እንዲሆኑ ኃይልን እንደሚሰጣቸው በመጽሐፍ ቅዱስ ላይ ተጽፏል። ታውቂያለሽ፣ በሁሉም የቁርአን ክፍሎች ላይ ሰው ሁሉ የአላህ ባሪያ እንደሆነ፣ አላህ ግን ጌታ እንደሆነ ተጽፏል። ጌታ ደግሞ ባሮቹን ሊወድ አይችልም። ባሮችም ጌቶቻቸውን ሊወዱ አይችሉም። እኔ ደግሞ በሆነ ሰው ባሪያ ተብዬ መጠራት አልፈልግም። ቁርአን የአላህ ባሪያ ናችሁ ነው የሚለው። ነገር ግን መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሳነብ በኢየሱስ ካመናችሁ ኢየሱስ የእግዚአብሔር ልጆች እንድትሆኑ ኃይልን ይሰጣችኋል ይላል። ስለዚህም ወዲያውኑ ኢየሱስ ያስፈልገኛል አልኩ። ምክንያቱም የእግዚአብሔር ልጅ መሆን እፈልጋለሁ። ያኔም እግዚአብሔርን አባቴ ብዬ መጥራት ጀመርኩ። እስከዚያን ቀን ድረስ እግዚአብሔርን አባቴ ብዬ ልጠራው እንደምችል አላውቅም ነበር። ታውቂያለሽ፣ ኢየሱስ ጸሎት ሲያስተምር በአረማይክ ቋንቋ በሰማያት የምትኖር አባታችን ሆይ በማለት አስተምሯል። አቡን ነው ያለው። አቡን ወደ አረብኛ ቋንቋ ሲመጣ አባታችን ማለት ነው። እግዚአብሔርን አባቴ ብዬ ስጠራው የሚሰማኝን ደስታ መናገር ቃላት ያጥረኛል። እግዚአብሔርን አባዬ ብዬ ስጠራው። ስለዚህ ባሰብኩኝ ቁጥር የአጽናፈ ዓለሙ ፈጣሪ አባቴ እንደሆነ ሳስብ በእርግጥም ልገልጸው የማልችለው ልዩ ደስታ ነው የሚሰማኝ። ከተለማመድኩት ውጪ ነው። መግለጫ ቃላት የለኝም። እንዲህ ያለ ስሜት ሲደርስብሽ ብቻ ነው የምታውቂው። ስለዚህ በእውነት እግዚአብሔርን አባቴ ብዬ መጥራት በጣም ነው የሚያስደስተኝ። ያኔም ኢየሱስን ልቀበል ወሰንኩ። በኋላም ወላጅ አባቴ ወዳለሁበት ሲመጣ በጣም አስቸጋሪ ሁኔታ ውስጥ ገባሁ። ምክንያቱም ከእምነቴ የተነሳ በጽኑ ደብድቦኝ ነበርና አፍንጫዬ ሁሉ ደምቶ ነበር። ሕሊናዬን እስክስት ድረስ ሆኜ ነበር። ከዚያም ቤት ወሰደኝና እንዴት እንደወሰደኝ እንኳ አላውቅም ነበረ። ግን ሕሊናዬን ስቼ ስለነበር ይመስለኛል። ከሕሊናዬ ስነቃም ራሴን በትንሽ ጠባብ ክፍል ውስጥ አገኘሁት። ምንም ልብስ አልለበስኩም፣ እርቃነ ስጋዬን ነበርኩ። እጆቼና እግሮቼን ጥፍር ተደርጌ ታስሬያለሁ። ማውራት እንኳ አልችልም ነበር፣ ምክንያቱም ሚጥሚጣ ባፌ ባፍንጫዬና በዓይኔ ውስጥ ተጨምሮብኝ ነበርና ሰውነቴ ላይ በሚገኙት ቁስሎች ሁሉ ሚጥሚጣ እንዲያቃጥለኝ ተጨምሮባቸው ነበር። ቤተሰቦቼ ይህንን ሁሉ ያደረጉበት ምክንያት በቁርአን ላይ ከ18 በሚበልጡ ቦታዎች ላይ ከማያምኑት ጋር መፋለም እንደሚገባ በመጻፉ ነው። በሌላ ስፍራ ላይ ደግሞ እስልምናን የማይቀበሉ መገደል እንዳለባቸው የተጻፈ አለ። ስለዚህ አባቴ ያን ሁሉ ግፍ ሲፈጽምብኝ የቁርአን ሕግ በመከተል ነበር። ለጥቂት ቀናት ያህልም አንዳችም ምግብም ሆነ ውሃ ስላልሰጡኝ ጉሮሮዬ እየደረቀ መጣ። ከንፈሮቼም በመሰነጣጠቃቸው ይደሙ ጀመር። በውሃ ጥም የደረቀ ጉሮሮዬን ለማራስም ደሜን በምላሴ እየላስኩ ለመዋጥ እሞክር ነበር። ወንድሜ እንኳን ሽንቱን ባፌ ውስጥ ይሸናብኝ ነበር። ይህንም ሲያደርጉ ክርስቶስን በመከተልህ የደረሰበት ቅጣት ነው ይሉኛል። ከብዙ ቀናትም በኋላ ያለ ምግብና ውሃ ከቆየሁ በኋላ ሆዴ ደረቀ፣ ሰውነቴ ዛለ።
በመጨረሻም የማሰቢያ አቅሜን ሁሉ እስከ ማጣት ደረስኩኝ። ምግብና ውሃ ሳላገኝ በመቆየቴ ማሰብ አልቻልኩም። እንደ ሞተ ሰው ሆንኩ። ለምን ያህል ቀናት በዚያ ክፍል ውስጥ እንደቆየሁ አላስታውስም። ምናልባት ከ20 ቀናት በላይ በዚያ ጠባብ ክፍል ውስጥ ሳልቆይ አልቀርም የቆየሁ ይመስለኛል። አንድ ቀን አባቴ ወደ ነበርኩበት ክፍል መጥቶ የታሰርኩበትን ሰንሰለት ሲያወልቅልኝ እንኳ አላውቅም ነበር። የሞትኩና ያልሞትኩ እንደሆነ ለማረጋገጥ ጉሮሮዬን አጥብቆ አነቀኝ። በጣም ስላነቀኝ መተንፈስ አልቻልኩም። ዓይኔን ስከፍት አባቴ ትልቅ ቢላዋ ይዞ አየሁት። እሱም አሁን የመጨረሻ ሰዓት ነው፣ ምንም ተስፋ የለህም አለኝ። በመቀጠልም አላህን የምትፈልግ ከሆነ በሕይወት እንድትኖር ፈቅድልሃለሁ፣ ኢየሱስ የምትል ከሆነ ግን እገልሃለሁ አለ። ታውቂያለሽ፣ በማህፀን እንኳ ሳለሁ እናትና አባቴ ይሞታል በሕይወት አይወለድም ብለው በመስጋት በጣም ወደውኝ ስለነበረ ጸልየውልኝ ሕይወት እንድዘራ አደረጉ። አሁን ግን ሊገሉኝ ፈለጉ። አባቴን በሚገባ አውቀዋለሁ። ከመግደል ወደ ኋላ አይልም። ስለዚህ የመጨረሻ ሰዓቴ እንደሆነ ሳውቅ አንድ ነገር አሰብኩ። ኢየሱስ ሞቶ ነበር፣ ነገር ግን ከሞት ተነስቷል። እኔ ደግሞ በኢየሱስ አምኜ ከሞትኩ እኔም ሕይወት ላገኝ እችላለሁ። ታውቂያለሽ፣ ያ የሚሻል ነው። እንዲያውም ደስ ይላል በኢየሱስ ሆኖ መሞት። ልክ ይህን እንደወሰንኩ በድንገት አንዳች ብርሃን በግንባሬ ላይ ወደቀ። ልክ እንደ ጨረቃ ብርሃን ያለ ነገር ወደቀብኝ። ደግሞም እንደ ኤሌክትሪክ አይነት ነገር የሚነዝር ነገር በደም ስሮቼ ሁሉ ተሰራጨ። ኃይልም ተሞላሁ። ታውቂያለሽ፣ ከሆነ ቦታ ኃይል መጣና ወደ ሰውነቴ ውስጥ ተላለፈ። ራሴን መቆጣጠር አልቻልኩም። በአጥንቶቼ ውስጥ በጣም ከባድ ኃይል ዘለቀ። የአባቴን እጆች ከጉሮሮዬ ላይ እያላቀቅኩም ኢየሱስ ብዬ በኃይል ጮህኩኝ። ልክ እንዲያ ስጮህ አባቴ በመሬት ላይ ወደቀ። ከነያዘው ቢላዋ ጋር አብሮ ሲወድቅም ደረቱ ላይ ትልቅ ቁስል ነበር። ደምና አረፋም እየደፈቀ ያንቋርር ጀመር። እናቴ፣ ወንድሞቼና እህቶቼም በጣም ደንግጠው መጡ። ምን እንደተፈጠረ እንኳ አላወቁም ነበር። አባቴ የሞተ መስሏቸው ይዘውት ወደ ሆስፒታል በፍጥነት ሄዱ። ወደ ሆስፒታል ሲሮጡም ታስሬ የነበርኩበትን ክፍል ከውጭ መቆለፍ ረሱ። ልነግርሽ የማልችለው እጅግ ኃይል በውስጤ ተሞልቻለሁ። ከዚያ በፊት ግን ከ20 ቀናት በላይ ምግብ አልበላሁም። ከዚያም ወጣሁና የአባቴ ልብሶች ለብሼ ታክሲ ለመሳፈር ታክሲ ወደሚያዝበት ሮጥኩ። ታክሲ መጥቶ ሲቆምልኝም በአጋጣሚ ታክሲዋን የሚነዳው ክርስቲያን ነበር። የሚበሉ ነገሮችም ገዛልኝ። የማልፍበትን ጎዳና ያውቅ ነበር። አሁንም እንገናኛለን። ጥሩ ወዳጄ ነው። ፖታ ወደሚባለው ቦታም ተመልሼ ሄድኩኝ። በእርግጥ የዚያን ቀን ነበረ የእኔ ኢየሱስ ሕያው መሆኑን ያወቅኩት ከአሁኑ ይልቅ። ቸግሮኝ ጠርቼው መጥቶ አድኖኛል። ያ ማለት አሁን እንኳ አንቺን እያወራሁሽ ራሱ አለ ማለት ነው። ያ ነው ሕይወት። በማውቀው ቦታ ሁሉ ኢየሱስ እንዳለ ነው። ምክንያቱም ይህ ታሪክ ከተፈጸመ 18 ዓመት አልፎታል። እስላሞች 18 ዓመት በሕይወት ያቆዩኛል ብዬ አላስብም። በመካከለኛው ምስራቅ አረቦች ባሉበት ሰብኬያለሁ። ነገር ግን ምንም የተፈጠረ ነገር የለም። ያም ማለት የእኔ ኢየሱስ በሕይወት አለ ማለት ነው፣ ይጠብቀኛልና። ሕይወትህ አደጋ ላይ ሆኖ ያውቃል? ሰዎች ሊገሉህ ሞክረው አያውቁም? አዎ፣ ከዚህ ሁሉ ገጠመኝ በኋላ እንኳ ብዙ ጊዜ ሊገሉኝ ሞክረዋል። ከዚያን ጊዜም በኋላ በጣም ከምወዳቸው እህቶቼ ጋር ተገናኝቼ አላውቅም። እናቴን በጣም ነው የምወዳት፣ ግን አንዳችም ተስፋ የለኝም። በሰውኛ ምንም ተስፋ ላይኖር ይችላል። ነገር ግን እግዚአብሔር በቅጽበት ሊለውጣቸው የሚችል አምላክ ስለሆነ እየጸለይኩ ነው። መሞት ትፈራለህ? ኧረ በፍጹም በፍጹም አልፈራም። በእርግጥ ሞትን መፍራት ሞኝነት ነው። በመሐመድ አምነሽ ብትሞቺ ምን እንደምትሆኚ ታውቂያለሽ? ነቢዩ መሐመድ ሞቷል፣ ሰዎችም ቀብረውታል። ከዚያ በኋላ ወዴት እንደሄደ የምናውቀው ነገር የለም። በእርሱ አምኜ ብሞት ወዴት እንደምሄድ አላውቅም። ነገር ግን ክርስቶስ ሞቷል፣ ከሞት ደግሞ ተነስቷል። ስለዚህ እኔ ብሞት፣ ክርስቶስን አምኜ ብሞት ከሞት እነሳለሁ ማለት ነው። በክርስቶስ ሆኖ መሞት የተሻለ ነው። ምክንያቱም ኢየሱስ ሲናገር ምን አለ? ወደ አባቴ እሄዳለሁ፣ በአባቴ ቤት ብዙ መኖሪያ አለ፣ እዚያ ስፍራ አዘጋጅላችሁ ዘንድ እሄዳለሁና መጥቼም እወስዳችኋለሁ። እስከዚያ ግን ማንም ሊገለኝ አይችልም። ስለዚህ ሞት አልፈራም። በእርግጥ እንደምሞት አውቃለሁ። ሊያሳስበኝ የሚችል አንድ ነገር ግን ከሞቴ በኋላ ስላለው ጉዳይ ነው። የዘላለምን ሕይወት ለማግኘት ኢየሱስ ያስፈልግሻልና።